በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆችና ባለሟሎች፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በኢትዮጵያ ያላችሁ ከኢትዮጵያም በውጭ ዓለም ያላችሁ ኦርቶዶክሳውያን ሁላችሁ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ፣ ዘመንን በዘመን ለውጦ ወደ አዲስ ዓመት በሰላም አሸጋግሮን ሁላችንም በያለንበት ቦታ የጠበቀን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ከፀሐይ መውጫ እስከ መጥለቂያ ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንደ መንፈስ ቅዱስ አገላለጽ ባለን ሰዓት የምንማማርበት የትምህርታችን ርዕስ የኢየሱስ ክርስቶስ የዓለም አዳኝነት የሚል ነው። ይህንን ቃል ያነሳንበት ዋናው ምክንያት ዛሬ በዓለም ላይ ያሉ ሰዎች የክርስቶስን አዳኝነትን ትተው ክርስቶስ አማላጅ ወደ ማለት ተመልሰዋል። እኛን ለማዳን የመጣ ፍጹም አምላክ ፍጹም ሰው መሆኑን በመካድ በለበሰው ሥጋ ስለ እኛ መከራን የተቀበለውን አምላካችን መድኃኒታችን ኢየሱስ ክርስቶስን ሩቅ ብእሲ ሰው በማድረግ ዛሬ በዓለም ላይ ኢየሱስን አዳኝነቱን ይክዳሉ። የዓለም መድኃኒት ኢየሱስ ክርስቶስ የባሕሪ አምላክ ነውና መድኃኒት አዳኝ ይባላል። መድኃኒትነቱ አስቀድሞ በብሉይ ኪዳን ነቢያት በመንፈስ ቅዱስ ተቃኝተው ሲመሰክሩ የእሱን መድኃኒትነት በስፋት ተናግረውታል። እነሱ የመሰከሩ ሲሆን ለምሳሌ ያህል በትንቢተ ኢሳይያስ ምዕራፍ 49 ከቁጥር 26 ላይ ሥጋ ለባሹም ሁሉ እኔ እግዚአብሔር መድኃኒትሽና ታዳጊሽ የያዕቆብ ኃያል እንደሆኑ ያውቃል ይላል። ስለዚህ እኔ እግዚአብሔር መድኃኒትሽ፣ ኢየሱስ ክርስቶስ ዓለምን ያዳነ መድኃኒት እንደሆነ ነቢየ እግዚአብሔር ኢሳይያስ ተናግሯል። አሁንም በትንቢተ ኢሳይያስ ምዕራፍ 59 ከቁጥር 9 ከቁጥር 20 ላይ ስናይ ለጽዮን ታዳጊ ይመጣል በያዕቆብም ዘንድ ከኃጢአት ለሚርቁ ተብሎ ነው የተጻፈው። ስለዚህ ታዳጊ ማለት አዳኝ፣ ከሰይጣን እጅ ነጥቆ ማርኮ ለራሱ የሚያደርግ እሱም አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ሌላው አሁንም በትንቢተ ኢሳይያስ ምዕራፍ 63 ከቁጥር 16 ላይ የተጻፈው ቃል አብርሃም ባያውቀን እስራኤልም ባይገነዘበን አንተ አባታችን ነህ፣ አቤቱ አንተ አባታችን ነህ፣ ስምህም ከዘላለም ታዳጊያችን ነው በማለት ተናግሯል። ስለዚህ ይሄ ሁሉ የሚያስተምረው አምላካችንና መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነ አምላክ መሆኑን ይናገራል። ስለዚህ አዳኝነቱን በዚህ እናምናለን። ኢየሱስ ክርስቶስ ከምን አዳነ? ከምንድን ነው ያዳነን ብለን ስንል ነጥቦቹን እንዘረዝራለን። የዓለም መድኃኒት ክርስቶስ እኛን ከምን አዳነን ብሉ ከኃጢአት ባርነት፣ ከሕግ እርግማን፣ ከሰይጣን ባርነት፣ ከዘላለማዊ ቁጣና ሞት በቸርነቱ እንዳዳነን እንመሰክራለን። ይህንን መድኃኒትነቱን በዝርዝር እናየዋለን። አንደኛ፣ ኢየሱስ ክርስቶስ ከኃጢአት ባርነት አድኖናል። ዓለምን ለማዳን ወደዚህ ዓለም የመጣው መሲህ ኢየሱስ ክርስቶስ አዳምና ሔዋን ከዲያብሎስ ጋር ተስማምተው አምጥተውት ለ5500 ዘመን በሰዎች ላይ ሰልጥኖ የነበረውን ኃጢአት ከኃጢአት ባርነት ነፃ አድርጎ ከኃጢአታችን በደሙ አጥቦ ነፃ አድርጎ እንዳዳነን መጽሐፍ ቅዱስ ሲያስተምረን እንዲህ ይላል። በዮሐንስ ራእይ ምዕራፍ 1 ከቁጥር 5 ላይ የተጻፈውን ቃል ስናይ ያስተምረናል። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድር ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበናል። ስለዚህ ከኃጢአት ባርነት ከኃጢአት ያዳነን አምላካችን ኢየሱስ ክርስቶስ። ሌላ ሁለተኛው የቅዱስ ጳውሎስ መልእክት ወደ ቲቶ ሰዎች ምዕራፍ ወደ ቲቶ ምዕራፍ 2 ከቁጥር 14 ላይ እንዲህ ይላል፣ መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ብሎ ነው የተናገረው። ስለዚህ ስለኛ ስለ ኃጢአታችን ነፍሱን ሰጥቷል። አትብላ የተባለውን በልተን አመፀኞች ሆነን ነበር። ከዚህ አመፅ ለመቤዠት የደም ካሳ ከፍሎ ነፃ ሊያወጣ ራሱ ስለኛ ነፍሱን ሰጥቶ ከኃጢአት ባርነት አድኖናል። ሌላው አሁንም ቅዱስ ጳውሎስ ለልጁ ለጢሞቴዎስ ለልጁ ለቲቶ በመልእክቱ ሁሉ በብዙ ቦታ ይህን ተናግሯል። ለቲቶ በጻፈው መልእክቱ ምዕራፍ 3 ከቁጥር 3 እስከ 5 ላይ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ብሎ ነው የተናገረው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዲስ ልደት በመሆን መታጠብ በመንፈስ ቅዱስ መታደስ ከኃጢአታችን አዳነን። ስለዚህ ኢየሱስ ከኃጢአት ባርነት ያዳነን እግዚአብሔር ነው። ሌላው ክርስቶስ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና ይላል በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ። ስለዚህ አምላካችንና መድኃኒታችን ኢየሱስ ክርስቶስ ከምን አዳነን ሲባል ከኃጢአት ባርነት አድኖናል ነው።
መልሱ። ከኃጢአት ባርነት አድኖናል። ስለዚህ ከኃጢአት ባርነት ላዳነን ለአምላካችን ለቅዱስ እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር።